ይሄን ሰቆቃ እንዲኖር የኢትዮጵያ ሕዝብም በተለየ ደግሞ የብአዴን ስለነበሩ ይሄን ቀፍቅፈው ጫጩት አድርገው ያሳደጉ ሰው ይሏቸዋል የዛ ሰዎች።
ፈርመውልኝ እኮ ነው አለቆቼ ሰውየው የመጡት አይደል? ከዛ ሙክታሮቪች እና አለቆቼ እኔን ፋኖ አሉኝ። ይኸውልህ።
አቶ በረከት ስምዖንን አባታችን ትላቸዋለህ፣ ነቢዩ ትላቸዋለህ፣ ብፁዕ ማለት ነው የቀረህ። በእርግጥ ለባለቤታቸው ቅዱስነት ማዕረግ ሰጥተሃል።
እዛው ጋር መለሰና እኔ ግን አልሄድም ምናምን አይለኝም። ለምን ምናምን ስለው እነዚህ ምናምን አለኝ። አንተ ሊቀመንበር ነው።
አቶ ጀዋርን ጎጃሜው ይልህ ነበረ እዚህ መጽሐፍ ላይ፣ አንተም የቃሊቲ ልጅ እንደሆንክ ነግረኸዋል። አቶ ጀዋር አሁን አሁን ያለበት ሁኔታ አለ።
ይሄንን የተሸከመ ሰውዬ ያልሆነ ሐውልት የጥላቻም ይሁን የምንም ይሁን የመናገር ሞራሉም የለውም ነው የኔ concept። ቆይ ቆይ፣ ይሄ ቤት ይባረክ ይቀደስ ቅድስና ሲባል ይሄ ቤት
ይሄ ታሪክ ነው፣ ቅድስና እኮ ነው ተናግረህ ያለፍከው። ተናግረህ ያለፍክ ነው እንጂ እኔማ ምኞቴን አንተን አሁን ይባርክ ይቀድስህ እላለሁ። ግን ቅዱስ ናቸው።
በዚያ ደረጃ የምትገለጽ ነች፣ ቅድስት ነች። ከለውጡ በኋላ የነበሩ አመራሮች እና ዛሬም አማራ ክልል ላይ እየደረሰ ላለው እንትን ወዘተርፈ በበረከት ሊያሳብቡ ነው። እሺ እሱ እንደዛ አረጋቸው እንበል።
በስልጣኑ ስላደረገው ነው እንጂ ከአብራኩ ክፋይ በተወለዱት ሰውን ትለካለህ እንዴ?
ቆይ፣ አይደለም። የሆነ ቁምጭጭ ያለ ምናምን አድርጎ ነገር ግን ከበረከት አሁን ቆይ፣ ከበረከት
ዓለም ላይ ያሉ የሚባሉ አምባገነኖች እኮ የልጆች አባት ናቸው ብዬ ነው። አቶ በረከት ስምዖንን አባታችን ትላቸዋለህ፣ ነቢዩ ትላቸዋለህ፣ ብፁዕ ማለት ነው የቀረህ። በእርግጥ ለባለቤታቸው ቅዱስነት ማዕረግ ሰጥተሃል።
ለአሲፈንቴ ማለት ነው።
ለአሲፈንቴ።
ለተመልካቾች እንትን እንዲሉ አዎ።
አዎ፣ ላሰፋሽ የቅዱስነት ማዕረግ ሰጥተሃል። የኔ ጥያቄ ቅዱስ የቤተ ክርስቲያን ሰው እምነት ስላልከኝ፣ ስለ ድቁናም ስለ እምነትም ስለነገርከኝ
ማጣቀሻ ጠቅሻለሁ። ለምሳሌ አሁንም ይኸውልህ ወደ ተለየ ትርጉም ለመውሰድ ካልሆነ በስተቀር እንትኑን ማየት ነው።
የተለየ ትርጉም በተለየ እንዲታዩ አይደለም ወይ ይሄን ቃል የተጠቀምከው ነው?
ጥጉን ጥጉን በቃ ማለት ይኸውልህ መጽሐፉን እንዳውድ ስትመለከተው ለምሳሌ አሲ የአቶ በረከት ባለቤት ነች። አስበዋል። አቶ በረከት አሁን ቀጥሎ ለምን አልካቸው የሚለውን ስለማነሳለ እንዴት እንደሚታዩ እንዴት ምናምን አይደል በህዝብ ዘንድ ያላቸው እንትን አለ። ስለዚህ የአቶ በረከት ባለቤት ስትሆን ሚስት ስትሆን ምን ማለት እንደሆነ እናውቃለን። የሌሎቹ ሚስቶች ምን ሲያደርጉ እንደነበርም እናውቃለን። በዚያ ደረጃ እቺ ሴትዮ የነበረችበት position ግን ያን ጥግ ድረስ የሚያሰጣት ነው እንጂ ለማለት እንጂ አንተ እንደምትለው የዚህ የነቢያቶቹ የሰማዕታቱን ምናምን እንትን ለማላበስ አይደለም።
አዎ፣ አቶ በረከትን ነቢይ አቶ በረከትን ነቢይ አይደለም።
የተባረከች አይደለም። የአንተ እገሌ የተባረከ ቆይ የተባረከ ነው የተቀደሰ ነው ይሄ ቤት የተቀደሰ ይሁን ተብሎ እኮ ጸሎት ይደረጋል አይደል? Just በዛ ትርጉም ቆይ በዛ ትርጉም ቤተ መቅደስ ይሁን እየተባለ አይደለም።
ግን ይቀድስልን ነው።
የሰላም ቤት ይሁን መልክ ቆይ ቆይ፣ ይሄ ይሄ ቤት ይባረክ ይቀደስ ቅድስና ሲባል ይሄ ቤት
እሱማ ምኞት ጸሎት ይሄ ታሪክ ነው፣ ቅድስና እኮ ነው ተናግረህ ያለፍከው። ተናግረህ ያለፍክ ነው እንጂ እኔማ ምኞቴን አንተን አሁን ይባርክ ይቀድስህ እላለሁ። ግን ቅዱስ ናቸው።
በዚያ ደረጃ የምትገለጽ ነች፣ ቅድስት ነች። ቅድስትነቷ በመልካምነቷ፣ በሰላም ወዳድነቷ፣ በንጽህኗ፣ ዘራፊ ባለመሆኗ በዚያ ሰዓት ላይ የሌሎቹ ጥጋብ የት ደርሶ እንደነበረ ስለምናውቅ ኤርሚያስ ለገሰ መስክሮላታል። በነገራችን ላይ መሰባሰቢያቸውም ነበረች። ለተከፉ የኢህአዴግ ካድሬዎች በግምገማ እያንዳንዱ አናቱን ሲባል እሷ ጋ ነው ሄዶ አኩርፎ ቡና የሚጠጣው የሚረጋጋው። በዚህ ደረጃ ሰዎችን የምትሰበስብ ሰው እንደነበረች በሚገባ ስለማውቅ፣ በዚህ ደረጃ ሰዎችን የምታጽናና ሰው እንደነበረች ስለማቅ በዚያ ልክ ነች የሚለውን ለማረጋገጥ እንጂ አሁን አንተ በምትፈልገው ልክ ይሄ ከሃይማኖታዊ issue ጋር ተያይዞ ባለው ከፈለክ ነች በሱም ደረጃ አዎ።
የሃይማኖታዊ issue ነዋ የገለጽካት። ቅዱስ። እሺ፣ ያንተ ማለት ነው። ወደ አቶ በረከት ስምዖን እንመለስ። አቶ በረከት ነቢዩ፣ ሆደ ቡቡ፣ ቸሩ በጣም ብዙ ትላቸዋለህ። አቶ በረከት እንዲያውም አሁን ያለውን የአቶ ዮሐንስ ቧያለው አንድ ቦታ ላይ ዛሬ የከፈለውን ዋጋ ስሙን ሳትጠቅስ ያን ጊዜ የደቦ ፍርድ የነበረውን ነገር እሳቸው የተናገሩት ነቢይ ያሉት እና አቶ ዮሐንስ ቧያለው አሁን ያሉበትን ተንብያው ነበር ብለህ በገደምዳሜ ታልፋለህ።
አይደለም
ለማንኛውም አቶ በረከት ስምዖን አማራ ክልል ላይ አሁን ላለው ፖለቲካ መግቢያ ላይ ስል እንደነበረው እንዲህ አይነት ትውልድና እንዲህ አይነት ፖለቲካ ይሄን ሰቆቃ እንዲኖር የኢትዮጵያ ሕዝብም በተለየ ደግሞ የብአዴን ስለነበሩ ይሄን ቀፍቅፈው ጫጩት አድርገው ያሳደጉ ሰው ይሏቸዋል የዛ ሰዎች። አንተ ከጉታዘር ገደባ ነው እዛ ማዶ ሆነ በየትኛው በግልህ ጉዳይ ከተገናኝታችሁ ከሆነ አላቅም። በፖለቲካና ግን አማራ ክልልም ላይ ኢትዮጵያ ላይ በሰሩት ከሆነ እየኖሩ ያሉ ሰዎች እሳቸውን የሚረዱበት የሚያዩበት ሌላ ነው። ወይ አንተ የተለየ ያወቅክበት መንገድ ወይ ደግሞ እኛ ማንኖረው ኢትዮጵያ ካለ እንድትነግረኝ ብዬ ነው። እንዲህ ከፍ ያረካቸው።
ቀላል ነው። እሱ ላይ ተገልጿል። ለምሳሌ ጉታዘርም ጉታዘርም ሞኝ አይደለም፣ አማራ ክልልም ሞኝ አይደለም።
ንገረኝ። ለእኔም አይደለም የምትነግረኝ።
አቶ በረከት የተገለጸበት ምዕራፉ ምን ይላል? ኮሚኒኬሽን ጽህፈት ቤት አይደለም? በቃ ኮሚኒኬሽን ጽህፈት ቤት ነው ማውቃቸው። ስለዚህ አቶ በረከትን ስለካ እንደ ኮሚኒኬሽን ጽህፈት ቤት አውድ ነው። አንተ ቀደም ሲል ቀፈቀፉት ያልከውን ጫጩት እሱን የሚያውቁ ሰዎች እዛ መመለስ ይችላሉ።
የኖሩ በእነሱ እነሱን እንትን ያልካቸው
አይመለከተኝም፣ አይመለከተኝም። እኔ አሁን እዚህ ጋር
ካልተመለከተ ለምን እሳቸው ነብይ ብፁዕ ወደ ጉቦ አረካቸው ለአንተ ነው
ናቸው? ላደለም። ኮሚኒኬሽን ጽህፈት ቤት ላይ ሆነን እኔ በማውቃቸው አውድ ነው የጻፍኩት። ኮሚኒኬሽን ጽህፈት ቤት ላይ ሆነን በነገራችን ላይ ስለ አቶ በረከት እኔ ብዙ አላልኩም፣ እንደውም ግማሹንም አላልኩለትም። ከዚህም በላይ ነው አቶ በረከት። ይኸውልህ እንዲህ ነው። ይኸውልህ የስሜት ስካር ሲጋልብህ አስቸጋሪ ነው የሚሆነው። ዛሬ ስለ አቶ በረከት መናገር ምልህ ምንም እኮ ለእኔ እኮ ስለ አቶ በረከት ዛሬ ቆይ በመሰክር እንደ ያኔዎቹ ያኔ እኮ ሲመሰክሩ ነበር። ያኔ አሁን አንተ ያልካቸው ቀፈቀፉን ምናምን የምትለው እዛ እነ አቶ ዮሐንስ ምናምን ሲዘምሩለት ነበረ። በነገራችን ላይ ያጎበድ ያሸረግዱለት ነበረ። ያኔ የሚገኘውን ስልጣን በመሻት ማለት ነው። ዛሬ ግን ስለ አቶ በረከት መናገር ምናልባት ዋጋ ያስከፍለኝ ካልሆነ በስተቀር ወይ ሽልማት ወይ ስልጣን አያስገልኝም።
እያዘዛቸው ነበር እንጂ
ይህንን ልነግርህ ነው። ቆይ ነገር ግን መበረታታትም ስላለበት ሰዎች በሰሩት ልክ ነገ እንዲህ መታወስ ስለሚገባቸው አነሳዋለሁ። ግን ሳነሳው 50 በመቶም አላነሳሁትም አቶ በረከትን። እና አቶ በረከት በነበረው ሁኔታ ደጅ ሆነው የሚያዩት ሰዎች የሚገልጹትን አይደለም። እኔና እሱ ኮሚኒኬሽን ጽህፈት ቤት ስንተዋወቅ ገብተዋል አይደል? አቶ በረከት እኔ እንደውም አልጫወትም፣ ዳዴ የሚጫወት ሰው ነው ከልጆቹ ጋር። እሱ ብቻ አይደለም
የሚያውቅ ነው፣ ተፈጥሯዊ ባህሪ ነው።
ስለዚህ ቆይ
ደግነት አይደለም አንድ አባት ለልጁ
ቆይ አይደለም እንትን የሆነ
በስልጣኑ ስላደረገው ነው እንጂ ከአብራኩ ክፋይ በተወለዱት ሰው ትለካለህ እንዴ?
ቁምጭጭ ያለ ምናምን
ዓለም ላይ ያሉ የሚባሉ አምባገነኖች እኮ የልጆች አባት ናቸው።
ከበረከት ጎልቶ መውጣት ያለበትን ልንገርህ። በረከት በጣም ስራውን ጠንቅቆ የሚያውቅ ሰው ነው።
ለምን ታሰሩ? ጠንቅቆ በስራቸው እኮ ተከሰዋል።
ሌሎቹን ጠይቃቸው። ነገርኩህ እኮ አቶ በረከት ቆይ ለምን ታሰሩ? እሱ ሌላ ጉዳይ ነው። ቆይ አይደለም፣ እኔ ማቀውን ነው የጻፍኩላቸው፣ መሰክራለሁ። ዛሬም ነገም ከነገ ወዲያም መሰክርለታለሁ። ስራውን ጠንቅቆ የሚያውቅ ሲያውቅ ደግሞ በእውቀት ነው የምልህ፣ ከጠዋት እስከ ማታ የሚሰራ ሶስት አራት ኃላፊነትን በተለይ ሀገር የሚደርስባትን ድንገቴ ጉዳዮች ይዞ የሚለፋ የሚተጋ ሰው ነው። ከዚያ ደግሞ ሌብነት የማይወድ ሰው ነው። አንተን በስራህ ለሰራው ስራ ዋጋ የሚሰጥህና የሚያከብርህ ሰው ነው። ከዚያ ውጭ የሚያውቁት ሰዎች ዛሬም ድረስ ሁልጊዜ እሱ ላይ መረባረብ ያኔ ለተደረገው እንትን ዛሬም እኮ በነገራችን ላይ አማራ ክልልን አሁን ከለውጡ በኋላ እንኳን ከለውጡ በኋላ በረከት የለበትም አይደለ? ከለውጡ በኋላ የነበሩ አመራሮች እና ዛሬም አማራ ክልል ላይ እየደረሰ ላለው እንትን ወዘተርፈ በበረከት ሊያሳብቡ ነው። እሺ እሱ እንደዛ አረጋቸው እንበል። ዛሬስ አስተካክለውታል፣ ዛሬስ እየመሩት ነው፣ ዛሬስ እያንዳንዳቸው የቱ ጋር ነው ያሉት የሚለውን ማሰብ ነው። እሱን ለነሱ ነው ምተወው። ነገር ግን ሁልጊዜ ባለው አውድ ውስጥ እኔና በረከት ከዚህ የተሻገረ አማራ ክልልና ኮኪር ገደባ ነው የሚሻገር ግንኙነት የለንም። ኮሚኒኬሽን ጽህፈት ቤት ውስጥ በኮሚኒኬሽን ጽህፈት ቤት ውስጥ ባለን ግንኙነትና በ communication skill ስገልጸውና እንደ ሰው ደግሞ ባህሪውን ያ የሚፈጥርልን አጋጣሚ ደግሞ ስታይ እንደ ግለሰብ በተወሰነ መልኩ ስለምትተያይ ይሄ ሰው ይሄ ነው ብሎ ለመናገር የሚያስችል እንጂ እሱማ አንድ ሚስትም ስለ ባሏ በዚህ ደረጃ ላትገልጽ የምትችልበት እድል ይኖራል። ግን እንደው ለነገሩ ተብሎ ሰውን በስራው ስታውቀው ትንሽ ስለዛ ሰውዬ መናገር የምትችልበትን እድል ይፈጥርልሃል። አሳንሼዋለሁ ብዬ ነው እኔ ማስበው። እና ሌላው የበረከት ትልቁ quality ልንገርህ፣ ልክም ይሁን አይሁን ላመነበት ጉዳይ በጽናት የሚቆም ጀግና ሰው ነው። ለምሳሌ ይጥቀምም አይጥቀምም ይሄ የጨለማ ዘመን ነበር፣ አብዮታዊ ዲሞክራሲ ተቀዶ መጣል ያለበት ብሎ ያልተናገረ ሰው ነው። እስከ ጠቀመ አልጠቀመ የኛ ጉዳይ አይደለም። እስከ መጨረሻው ድረስ ግን ተፋልሞ የቆመ ብቸኛ ፖለቲከኛ ነው እና ሁልጊዜም ስመሰክርለት እኖራለሁ። በነገራችን ላይ የፈለገው ቢመጣ ማለት ነው። በጣም ከምወዳቸው ሰዎች
በኮሚኒኬሽን ሙያው ልታደንቀው ትችላለህ። በፖለቲካ ግን
እሱ እዛ ያለው ክልል አብረው ተሰብስበው ባመጡት ጦስና በወለዱት እንትን ለብቻው በነገራችን ላይ ገብረ ሕይወት ባይከዳኝ ምን ይሉ መሰለ፣ በነገራችን ላይ ሀገር ሊለማም ከሆነ ሊጠፋ በአንድ ሰው ምክንያት አይደለም።
የእሱ ውጤት ነው።
አመራር ነው የሚሰጥህ እኮ።
የምትሰጠው አመራር ግን
አሁን ለምሳሌ በረከት በሚሰጠው አመራር ለውጥ ቢመጣ እሱ ለብቻው ሊመሰገንበት አይገባም። አብረው ነው ያመጡት። እሱ ለብቻው በሰጠው አመራር ሰው ካልሰራ ይሆናል አይሰራ። ከዛስ በረከት የማይጠቅም አጀንዳ መጣ። የማይጠቅመውን አጀንዳ መጣል ያለበት ማህበረሰብ ወይም ሌላ group ወይም ፓርቲ አብሮ ተቀብሎ ችግሩ ሲደርስ ለእሱ ማሻገር የለበትም። ሲለማ ሲለማ የጋራ አጀንዳ ይሁንልን፣ ሲጠፋ ሲጠፋ የብቻችን ይሁን የሚባል የለም። ሀገር ሊለማም ሆነ ሊጠፋ አንድ ሰው ላይ የተንጠለጠለ መሰረትና ህልውና የላትም ነው ገብረሕይወት ባይከዳኝ የሚሉት። እዛም ላይ አንስቻቸዋለሁ። በዚያ አውድ ነው በረከት መታየት ያለበት። በረከት እንዲህ በረከት ስል ሊዘምሩ በቃ ጊታር ሊመቱለት እኮ ጥቂት የቀራቸው ሰዎች ነበረዋል። ዛሬ እንዲህ ነበረ፣ እንዲያርጎን እንዲያርጎን እንዲህ ክልሉን በዚያ ወጥቶ በዚያ ወርዶ ምናምን የሚሉት። ትንቢቱን በተመለከተ ከዮሐንስ ጋር ብቻ አይደለም፣ ክልሉ ላይ ሊፈጠር የሚችለውን ስጋት ትዝ ይልህ እንደሆነ ምንድነው እዚህ በማን ነው የሚባል ኤፍኤምም ላይ እኮ ትንሣኤ ዘኢትዮጵያም ላይ እኮ ጽፏል። እንደውም በምድር ችግሮችን መናዘዝ ከሆነ የኔም ድርሻ አለበት የሚል እኮ ጥፋቶቹን። ይሄ ማለት እኔ ስነግርህ አቶ በረከት ስህተት የለበትም እያልኩ አይደለም። መዓት ስህተት ሊኖርበት ይችላል። መዓት ራሱም ስለገለጸው እኔ ልደብቅልህ ብለውን የማይደበቁ ስህተቶቹን ትንሣኤ ዘኢትዮጵያ መግቢያው ላይ እንዴት አድርጎ እንዳብራራው ታውቃለህ። ይሄ ራሱ ነው አንዱ ጀግንነትን ሊያጎናጽፈው የሚገባው። በዚህ ደረጃ እንደ ፓርቲ እንደ ክልል ተሳስተናል ብሎ ይገልጸዋል። እሱ የኔ አጀንዳ አይደለም። አሁን እዚህ ላይ በጠቀስኩት ልክ ግን ደግሞ ይሄ ሰውዬም እንዲሆኑ ደግሞ በዚህ ደረጃም ሊባል አይገባም ነው። እኔ ትዝታዬን እና ውስጤ የቀረውን ነገር በዚህ መንገድ ነው የምገልጸው። ሌላው የራሱ እንትን ነው። ግን ሁልጊዜ ያው መጽሐፍ አንተ ስትጽፍ ለምሳሌ እዛም ቤት እዚህም ቤት እዚህም ቤት እኮ አጽፍቷል። እኔስ ማነኝና ለምልህ እኔም እኮ ይሄኔ በተመሳሳይ እሱ ላይ የማደንቀውን ወይም somebody ላይ የምሳለቀውም እኮ የእኔም ስህተት ሊሆን ይችላል። ግን እኔም ስለተሳሳትኩት ይሄኔ አልጽፈውም አይደለም። በጋራ የሆነ የሚያግባባን ነገር የመፍጠርን እድል ለመፍጠር ከጠቀመን እኔም እንኳ ባጠፋው እንጂ የእኔ ጥፋት ስላልታየ ገሌ አጥፍቶታልና ይገደል የሚል ውርጅብኝ አይደለም የኔ አጀንዳ። ለመነጋገር የሚያስችለንን እድል የሚፈጥር መደናነቅን፣ መከባበርን መልመድ፣ ሰዎች ነገ ለሰሩትም በጥፋታቸው ልክም ሲጠየቁም ሲጣሉም ሲነሱ እንደሱ ቢሆን ደስ ይለኛል ነው። የሆነ የሚታወስ ነገር ካለ ቢሰራ ጥሩ ነው። በነገራችን ላይ አሁን ከደረሱኝ አንዳንድ ይሄ መጽሐፍ ከወጣ በኋላ አስተያየቶች እኔ እንደውም ከጠበቅኩት ውጪ ነው የሆነብኝ። አንተ ባልከው ልክ እንዲህ ውግዘት ነበር ይገጥመኛል ብዬ ማስበውና ብዙ የሰራባቸው ቦታዋ ላይ ክልል ይሄ ለምሳሌ እሱ ጥረት ምናምን የሚባል አካባቢ ከኢትዮጵያ ዜና አገልግሎት ያሉ ሰዎች ምናምን ነገር እኛ መግለጽ የሚጠበቅብንን ነው የገለጽከው ያሉኝን ያህል መች በልኩ ተናገርክለት ሁሉ ያለኝም አለ። ደግሞ የሚገርምህ መጥቶ ግን አይነግርህም። ቢናገር ጥሩ ነው። እንደሱም ያለኛል። አይ seriously መች በልኩ ተናገርክለት ያለኛል። ግን ደግሞ እኛ ልንናገርለት የሚገባውን ስለተናገርክ እንኮራለን ያሉ
ሌላኛው አድናቂው ማለት ነው። ለማንኛውም ትገናኛላችሁ ከዚህ መጽሐፍ በኋላ ምናልባት የሰጠህም ስለ መጽሐፉ አስተያየት ካለ በዛው ንገረኝ።
ብለህ አሁን አቶ በረከት ሀገር ውስጥ አይደለም ያለው። ነገር ግን ከእስር ቤት ከወጣ በኋላ አንድ ሁለት ሶስት የተመላልሼ ጠይቄዋለሁ። በደንብ ተጨዋውተናል። የእስር ቤቱንም ትዝታም ብዙ ብዙ ነገር ምናልባት ሊጽፈው ስለሚችል እዚህ ጋር ባላነሳው
የመንግስት ባለስልጣናትን የተመለከተ ራሱን ይዤ እመጣለሁ ብለሃል። ለ interview ስ አልጋበዝከውም ወይ ብዬ
ይሄን ነው ምልህ። አንዱ ደፈቃ ከተደረገብኝና አሁን ቅድም ስለ ሚዲያ እንዴት አድርገን እንደምታያይዘው አላውቅም። ምን ሲደረግ ተብዬ ነው የተከለከልኩት።
እሱ
እንዲቀርብ እንደወጣ ማለት ነው። እንደወጣ ለማቅረብ ፈልጌ ነበረ፣ ግን በቃ
ምን ሲደረግ አቶ ጀዋርን ጎጃሜው ይልህ ነበረ እዚህ መጽሐፍ ላይ። አንተም የቃሊቲ ልጅ እንደሆንክ ነግረኸዋል። አቶ ጃዋር አሁን ያለበት ሁኔታ አለ። ያን ጊዜ የሰጠኸው interview የተጫወታችሁ ደስ ይላል። አልጸጸትም ብሎ መጥቷል።
አሁንም አንድ ነገር ልንገርህ፣ በጣም አስቸጋሪ ነው የዚህ ሀገር ፖለቲካ። ይኸውልህ አንዱን ለአንዱ መለጠፍ ቀደም ሲል አንተም ምናልባት የዛ ሰለባ ሆነ እንዳይሆን አንተ ለራስ ለፕሮግራም ማዋዣ ነው ነገርየው ገብቶኛል። የአማራ ክልልን ጉዳይ አሁን በእኔ ደረጃ
ማዋዣ ዘይት አይደለሁም።
የአማራ ክልል ጉዳይ
እኔ fact ነኝ። እኔ ማዋዣ ማለስለሻ እኔ የሞተር ዘይት አይደለሁም። ስነ ስርዓት አይደለም፣ አይደለም።
ማጣፈጫ ማለት ነው። ማዋዣ
እኔ fact ነው። አንደኛ ከመጽሐፍ ነው የተነሳው።
ልክ ነው።
እሺ።
አዎ፣ አይ አይደለም። አንዳንድ ጊዜ እንዴት አለፍከው የሚል እኮ ቀደም ሲል ከደህንነቴም ጋር የተያዘ ነገር አንስተህ እኮ ጠይቀኸኛል አይደለ እንዴ? ስለዚህ አንዳንድ ጊዜም ልታስብልኝ ይገባል እያልኩ ነው ምልህ። እኔ የጻፍኩት ያኔ ነው። ጀዋር አሁን ያለበት ሁኔታና የሚዲያውን ጩኸት አየዋለሁ አይደል? አየዋለሁ። አሁን ሰዎች አሁን እዚህ ጋር ቁጭ ብዬ የምሰጠውን አስተያየት አሁን ካለበት ሁኔታና እነሱ ከገቡበት ንትርክ ውስጥ አጣብቆ እንዳይሰፋኝ አሁንም ፈልጋለሁ።
እሺ።
አጣብቆ እንዲሰፋኝ አልፈልግም። ገብቶሃል አይደል?
እሺ።
ግን
ብርቅህም አይደለም ቢያጣብቁህ አንተ ስንቴ ስንቴ እዚህ
No፣ እሱ ጋር የጻፍኩት ሌላ ነው። አይ ከሰሞኑ ጋር ምልህ የተጠያቂነት ጉዳይ ስላለ ነው። ምናልባት እኔ ሳላስበው እግረ መንገዴን የመንግስትን ፖለቲካ አበላሽቼ የማይገባ ዋጋ መክፈል አልፈልግም። ግን በግሌ በቃ ጀዋር ምርጥ ሰው ነው።
ጋዜጠኛ ከነ risk ኡ ነው ስትለኝ አልነበረም ቅድም?
ገብቶኛል። አሁን ይኸውልህ ከነ risk ኡ in a sense ለማህበረሰብ አንዲት ነገር ጠብ የሚያደርግ ነገር ልታመጣ ከሆነ ለምሳሌ አሁን
ጃዋር የሚናገራቸው ለማንም አይጠቅምም። ጃዋር የሚናገረው
ቆይ አዳምጥ። አሁን ለምሳሌ ጃዋርን interview እያደረግኩ ቢሆን ከጃዋር ጋር ዋጋም እስከ መክፈል የሚያስደርሰኝን interview አደርጋለሁ። ግን ዝም ብሎ opinion ህን ስጥ በሚል በእንደዚህ አይነት ጨዋታ ውስጥ ይህ እኮ አሁን እኔ እየተጠየቅኩ ነው።
አሁን እለፈኝ።
አንተ እንዳታልፈኝ ቆይ ልነግርህ ነው። እኔ አሁን entertain እያደረግን ነው። አንተ ነህ ጠያቂ። ጋዜጠኛ ሆኜ እንጂ ዋጋ መክፈል የምፈልገው ተጠያቂ ሆኜ
አሁን ተጠያቂ ሆነህም እኮ ጋዜጠኝነትህ ነው። እኔ ስሜነህን የጠየቅኩት እኔ በድቁንና እኮ አይደለም።
ገባኝ። ስለዚህ ማለት ነው ጎጃሜው ላይ ነበር ምናምን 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 እሱ ላይ መልሶ አለ።
በድቁንና ጊዜ
በዋናነት አሁን ያለበትን እንትን በምን ታየዋለህ ከሆነ
አልጸጸትም ብሎ መጥቷል።
አሁን የመጣበትን መንገድ ሂስ ማድረግ አልፈልግም። እኔ እዚህ መጽሐፍ ላይ የማውቀው ጀዋር ግን በቃ በጣም የሚስማማኝ ጎበዝ፣ ብልህ፣ እውነቱን እንደሚለውም ሳይንቲስት ፈላስፋ ነው። በቃ ማለት ይመጥናል። ገብቶሃል አይደል? ይመጥናል። በቃ አሪፍ ሰው ነው። ደግሞም ቁም ነገረኛ ሰው ነው። በነገራችን ላይ ማለት እኔ ለምሳሌ እኔ እሱን እንዳልኩ ያው በዚህ በዚህ ይፈርጁኛል ምናምን ምናምን ብያለሁ አይደለ?
ምን ቁም ነገር
ያን ጊዜ ከጀዋር ጋር ምናምን የሆነ ሜንጫ ምናምን ብቻ አንስቼ የሆነ ነገር ተጨቃጭቀናል ይመስለኛል። እና በጣም ደጋፊዎቹ በጣም ለህይወቴ ራሱ የሚደብር እንትን ነበረ የሚመጣልኝ message። አዎ ምልህ የሚደብር በቃ ማለት በዚህ ደረጃ እንደውም እሱ ላይ ጠቅሼዋለሁ። አንድ እኮ ማቀው የ transporter ምናምን የሚል ነገር ገልጬዋለሁ አይደል? እማቀው ሰው እኮ ነው እገልሃለሁ ብሎኛል ደውሎ፣ አውቃል እንዴ? በዚህ ደረጃ ማለት ነው። ግን ያኔ ማለት ልክ እሱ ውጪ እንደሄደ ምናምን ጀዋር በቃ በጣም እኮ text ማለት በርታ ያበረታታኛል ምናምን እንደዚህ ከውጭ ሲመጣ በእስክሪብቶ ምናምን ማስታወሻ እዚህ እኮ የእሱ እንትነን ብለው እኮ አገር እኮ እየተደለቀ እኮ ነው ማለፊያ አጥቼ እንደዚህ ይሄ ምልህ በሆነ ነገር የኔን ፕሮግራም አይቶ comment ያደርገኛል እንደ አንድ ሂስ አድራጊ ማለት ስህተቱንም በጎ እንትኑንም ምናምን የሚያደርገኝ ሰው የነበረ ደጆኜ ማየው ምናምን የሆነ ጊዜ ስፍ ምናምን ሳይሆን በቃ ማለት ቀለል ያለ በደንብ የሚያወራ ምናምን አይነት ሰው ነው እኔ ማቀው። አሁን ባላቸው ጉዳይ አያገባኝም። አሁንም ዋጋ መክፈል ስለማልፈልግ ሌላ ጉዳይ ነው። ነገር ግን እድሉን በነገራችን ላይ ከእስር ቤት እንደተፈታ ልጠይቅህ ብዬው ነበረ። በዚህ ባበደ ሚዲያ ላይ አልሰጥህም ብሎኝ ነው እንጂ በግልህ ሚዲያ ቢኖርህ ሰጥህ ነበር እንጂ ለዚህ ላበደ ሚዲያ አልሰጥህም ብሎኛል። ምናልባት ወደፊት በግሌ ከመጣው አንደኛ ሊሰጠኝ እንደሚችል አውቃለሁ። ይሄ ነው ያለኝ እንጂ ለእኔ አሁን አንዳንድ ጊዜ ይኸውልህ የዚህ ሀገር እንትን ግራ ነው የሚገባ። የሆነ ጊዜ ላይ ምናምን መላክ ያደረጉት ሰዎች አሁን ምናምን ይሉሃል። ከኔ ጋር እስካሁን ባለው እንትኑ ግን ነጩ ጀዋርን ነው እኔ የማውቀው፣ ጥቁሩን ጀዋር አይደለም።
ሙክታሮቪችን ሷኖሚዎችን የመንግስት ተቀላቢ ትለዋለህ።
ተቀላቢ በሚል ቋንቋ ነው የተገለጸው። ከሆነም ማለት እችላለሁ።
እሺ፣ ማን ነው የሚቀልበው ብዬ ነው። ቀላቢውን ነው ስላልገለጽ ከዚህ ጋር።
አይደለም። ያን ጊዜ እሱ ድረስ መሄድ የለብኝም እኮ፣ መገለጫውን ማቅረብ ነው። ገብቶሃል አይደል? ይሄ አሁን ምልህ እንደሱ አይነት ጥያቄ የፖሊስ ጥያቄ ነው አይደለም።
አጠጋግተህ ትርጉም እንዴት ይሆናል? አጠጋግተህ እንዴት ይሆናል?
ለምሳሌ
ይኸውልህ፣ ሙክታሮቪች ከጀርባዬ አለ ያለው ብልጽግናን በመፋታት ዋዜማ ላይ የነበሩት አቶ ገዱ አንዳርጋቸውን ይዤ ስቀርብ ከጀርባው ላይ አለ ያለኝን ብልጽግና ከጀርባዬ አውርዶ
ሌላ አብራራለህ ለማሳጠር። በአንድ ጊዜ ሁለት አደረገኝ። ገብቶሃል አይደል? የሆነ ጊዜ ከአብን ጋር ቃለ ምልልስ ሳደርግ በራሱ page ላይ ነው፣ ማስረጃም እንዲሆነኝ አስቀምጨዋለሁ። ከዛ የሆነ ጊዜ ቆይ አንተ በጣም የሚገርምህ አሁን ለእኔን ለቀጠሮ ጠራኸኝ አይደል? ስንት ሰዓት ነው የተቀጣጠርነው? 4 ሰዓት አይደለ? ከዛ አሁን እኔ ሳረፍድ አንተ እንደማረፍድ አታውቅም። የመንገዱ ሁኔታ ይወስነዋል ምናምን ምናምን፣ ወይም ከኔ ጀርባ አለ ብዬ ማስበው እንትኔ ከኔ አደራረስ ጋር ተያይዞ አንተን ጫና ሊያሳድር ይችላል ብዬ አላስብም። የሱፍ አረፈደ። ሰዓት ነው የምርጫ ምልክታችሁ፣ ለሰዓት value የላችሁም የሚል ጥያቄ ነው። በዋልታ የተጠመደለት ሴራ ነው ማለት ዋልታ ሴራም ካጠመደ እኔ ላይ እንጂ የሱፍን እንዲያረፍድ ያደርገዋል እንዴ? ምንም ማይገናኝ እንትን ነው። ከዛ የሆነ የብልጽግና ምናምን አደረገኝ። እሱ ከነዛ ለማትረፍ የፈለገው mission ስላለው ነው። ከዛ ቀጠለና ደግሞ የሆነ ቀን ደግሞ የሆነ ነገር ሲያይ ደግሞ ወደ ከገዱ ጋር ምናምን ልክ አንደኛው አቶ ገዱ፣ አሁን አቶ ገዱ ለቀቁ፣ ተባረሩ፣ በዚህ ወጣም አላውቀውም፣ ግን ከኔ ጋር interview ባደረጉ ማግስት ተሰናበቱ በሚለው እንግለጸው። እኔ አላውቅም አሁንም ከእሱ ጋር የተያዘ ይሁን አይሁን። ከዛ ልክ እሳቸው ጋር ቆይ አጀንዳ ሲሆኑ
ምናልባት ቆይ ቆይ፣ እሳቸው በሌጣነቴ ይሄን interview ከምሰጥ ከነ ማዕረጌ ከነ ሚኒስትርነቴ ልስጥ ብለው መታው ነው።
እኔ አላቅም፣ እሱን እኔ አላቅም። አሁንም ቆይ ልነግርህ ነው።
አትነጋገሩም እንዴ ከእንትኖቹ?
ምን አገባኝ እኔ በሌጣነታቸውን በምን ለምን ሚኒስትር ሆነው ነው እኮ የመጡት።
ገባኝ። በኋላ ተባረሯ።
እኔ መባረራቸውን አላቅም። አሁንም ይኸውልህ በጣም በጥንቃቄ እንድናወራ እፈልጋለሁ። እኔ አላውቅም ነው የምልህ። ብቻ የነበሩበትን የስራ ዘርፍ ለቀቁ ለቀቁ። ከዛ የማህበራዊ ሚዲያ አጀንዳ ነበሩ።
ጠይቀው ነው የመጡት። አንተ ጠይቃቸው ነው?
እኔ ጠይቄ እንጂ፣ እኔ ጠይቄ ራሴው ለምኜ፣ ሊያውም ሁለት ሶስቴ አራቴ ደብዳቤ ጽፌ።
እሺ፣ ተባረሩ።
ከዛ ቆይ ይኸውልህ ለምኜ ደብዳቤ ላይ ፈርመውልኝ አለቆቼ፣ አዳምጠኝ በደንብ፣ ይኸውልህ በጣም ከባዱን ነገር ልንገርህ። ሁለት ሶስት አራቴ አስታምመን እንግዲህ ፈርመን ምናምን ፈርመውልኝ እኮ ነው አለቆቼ ሰውየው የመጡት አይደል? ከዛ ሙክታሮቪች እና አለቆቼ እኔን ፋኖ አሉኝ። ይኸውልህ ፈርመው እኮ ነው ሰውየውን የጠራቸው CEO። ገብቷል። እንዴት አንተ ለፊርማ አትገዛም እንዴ? እነሱ የፈረጁኝን ቢሆን ሄጄ ሴራ ሰርቼ ምናምን ነው አይደል ነገርየው መሆን ያለበት እንደሱ ነው አይደለ? Logic ኡ no አይደለም። በ CEO ፊርማ ነው አቶ ገዱ እኔ ጋር interview የመጣው። ከዛ ግን ለካስ በማግስቱ ምናምን ሆኗል አየሩ ምናምን ሲባል አንዳንድ ያልተነቃባቸው ፋኖች ጋር ዋልታ ምናምን ብሎ ይልሃል ደግሞ መልሶ። እና እንደዚህ መሆን ማለት እንግዲህ በወቅቱ ላይ የሆነ ተቀላቢነት ካልሆነ በስተቀር ምንም ልትለው አትችልም። ለዛ ነው ይህን ያልኩት።
ገላጭ ነገር ቃል ነው የፈለግከው ማለት ነው። የኢትዮጵያን ታሪክ የሐውልትን ጉዳይ ላነሳልህ ፈልጌ ነው። የታየ የመራራ እውነት መጽሐፉ ላይ ነው። ታየን በጣም ስለወረድክበት እና ሀሳቡ መከኔ ጋር ቆይ።
አልወረድኩበትም። ታዬን አይደለም የወረድኩበት፣ መራራ እውነትን ነው።
ሀሳቡን ነው ገባኝ። መራራ እውነትን ነው። በእርግጥ ሀሳቡን ላንሳልህ። ለሀገር እየበጠበጡ የፈጠራ ትርክቶችን ሲል ከሚያነሳቸው መካከል አንዱ የአኖሌ ሐውልት ሲሆን ለነበረን የፍቅር መስተጋብር የአብሮነት እሴት አንድም ቦታ ሐውልት ሳይቆም በአንጻሩ የጥላቻ ሐውልቶች በየቦታው ተገንብተዋል ሲል በቁጭት ያነሳል። ሚዛን የሳተ የታሪክ አጻጻፍ ሊያርቅ የመጣው የታየ መራራ እውነት በእርግጥም እንደሚለው ዓላማው ሚዛን ማድረቅ ቢሆን ኑሮ ለምን የጥላቻ ሐውልት ተገነባ ሳይሆን ጥያቄው የአብሮነት ሐውልቶችም ይገንቡ የሚል ነበር ነው ሀሳቡ።
አሁን ምን መሰለህ፣ ቆይ።
አሁን ቆይ ትደግፋለህ ወይ ነው ጥያቄ።
ምኑ?
እኔ እዚህ ጋር የአንድ አኖሌ አይነት እንዴ አንዱ ራሱ አለፍ ብለህ ጠቅሰዋል፣ ነገሩ አለፍ ብለህ ጠቅሰዋል፣ ይገባኛል።
ቆይ አይደለም፣ አይደለም። አይደለም። እንትኑን በአውዱ ነው ያን ጊዜ አሁን እሱ ራሱ ሲጽፍ የሚመስለኝ ወይም ነውም ብዬ የምደመድመው ይኸውልህ በኢህአዴግ እንትን ውስጥ ለማጥላላት የተጠቀመው እንትን ነው። የኢህአዴግን ስርዓት ምናምን ገብቶሃል አይደለ? እና የነበረውን የተናጋሪነት ምናምን ምናምን እንትን ይዞ ነው ልነግርህ ነው። አሁን ለምሳሌ የአኖሌ ሐውልት የጥላቻ ነው የምናምን ምናምን ብሎ እሱ ጻፈ። እሱን ከሚገነቡ ምናምን ነው። እና መራራ እውነት ምን ይላል መሰለ መግቢያው ላይ መራራ ሀቆችን ለማረም ነው የመጣው ነው የሚልህ። እሺ አሁን እዛ ጋር የጥላቻ ነው ተብሎ ያጨቃጨቀን የአኖሌ ምናምን ብሎ እሱ የጻፈው ነው አይደል? ግን የአብሮነት ሐውልት ማአት የለም እንደዚህ የአድዋ ድልድይ አለ ምናምን አለ፣ እዚህ የሚኒሊክ ሐውልት አለ፣ የምንድን ነው የካቲት 12 አለ ምናምን። እነሱን እኮ ለመጥቀስ አንተ ቢያንስ እዚህ አዲስ አበባ ውስጥ ብቻ አብሮነታችንን ሊገልጹ የሚችሉ ማአት መታሰቢያዎች አሉ። የየክልሎቹን ትተን ምንም እንዳልተፈጠረ ቆጥሮት ኢትዮጵያ አንድ የአኖሌ ሐውልት ብቻ ያላት አስመስሎ መስራቱ፣ ቆይ፣ መስራቱ ማረምን፣ ይኸውልህ ማረምን፣ ታሪክን፣ የጥላቻን ትርክትን ማረም ነው ሚልህ። እዛ ወረድ ስትል ይኸውልህ ብዙ ጊዜ እኔ እዛ መግቢያውም ላይ ጽፌያለሁ፣ ነገሮችን ከ contextual በነጠላ እንትን አድርጎ መውሰድ እና ለአስተያየት even እንኳን ራሴ በነጠላ እንትን ላይ አስተያየት ልሰጥ ሰዎችን በነጠላ እንትን ላይ ተንተረሳችሁ ለምትሰጡኝ አስተያየት ተገቢ አይደለምም መስጠትም አልፈልግም ብያለሁ። ከዚያ ምን ይሆናል መሰለ ይሄ ሰውዬ በጣም አንዱ ያሳሰበኝ አብሮ ሊያያዝልኝ ይገባል ከዚህ ጋር ብዬ ማስበው ርዕሱንም ልስል ፍቅር ያሸንፋል የሚል ማህበር መስርተው ነበር እና እዛ interview ላይ ነገረኝ። እንደ ነገ ምናምን ሊሄዱ ነው እንትን የት መቀሌ ምን ሊያደርጉ የሆነ የአክሱም ምንድን ነው የሚባለው ምናምን ስቴዲየሙን የሚያክል 100 ሜትር ነው 1000 ሜትር ነው ያለኝ የሚረዝም አምባሻ ተጋግሮ ምናምን ምናምን ሊቆርሱ ማስታረቅ ነው ነገርየው። እዛው ጋር መለሰና እኔ ግን አልሄድም ምናምን አይለኝም። ለምን ምናምን ስለው እነዚህ ምናምን አለኝ። አንተ ሊቀመንበር ነው ይኸውልህ። ከዚያ እንዴ እንትንም ለመግለጽ እኮ የክርስቶስን ስለ ፍቅር ብሎ መሰቀልን ጭምር ሳነሳ ለእነሱ ይሄ አይሰራም አለኝ። ይኸውልህ ይሄንን የተሸከመ ሰውዬ ያልሆነ ሐውልት የጥላቻ የሚሆን የምንም ይሁን የመናገር ሞራሉም የለውም ነው የኔ concept። በቃ እዚህ ላይ አገኘኝ።
አግኝቻለሁ። ሐውልት ግን
እኔ አይመለከተኝም።
እንዲህ አይነት ሐውልቶች ጥላቻ ነገሮች ምን አይመለከተኝም?
እኔ አይመለከተኝም። አይመለከተኝም።
ትደግፋለህ ወይ?
አይደለም፣ ለአንተ ነው ጥላቻ ሊሆን የሚችለው፣ ለእነሱ ግን መታሰቢያቸው ሊሆን ይችላል። አሁን ምን መሰለህ፣ ሁላችንም በየመንደራችን ስለምናስብ እንጂ ገብቶሃል አይደለ? ይኸውልህ ብዙ ቦታ ላይ እኮ ብዙ ነገር ሆኗል። አሁን ለምሳሌ እሱ ነበር ሲያጨቃጭቀን ያኖሌ ምናምን እንዲተደረገ እንዲተደረገ አይደል ሐውልቱ በ story እንኳን እዛ አኖሌ ላይ ደረሰ ከተባለው ግፍ በላይ አሁን እያየን አይደለም። ከዛ ደግሞ እነሱም መገንባት ነው፣ ሌላ ጉዳይ አይደለም። እኔ ሐውልትን ማስገንቢ አይደለሁም። የጥላቻ ሐውልቶች እየተናዱ ቆይ የቆይ የጥላቻ ሐውልቶች no፣ ዋናው ነገር ከዛ ከተገነባው እንትን ተምረህ የተሻለች ኢትዮጵያን መፍጠር መቻል ነው። አንዳንዴ
መጥፎ ታሪክን እንዳይደገም
እንደዚህ አይደለም። እኔ እናንተ የእንደነዚህ አይነት ሰዎችን አስተሳሰብ ባለመድገም ነው እቺን ሀገር ማገዝ ያለብን። አሁን በዚያ ሰዓት ላይ እንትና ማን ነው መራራ እውነት አሁን ይኸውልህ እኮ ለነዚህ አለ የክርስቶስ የራሱ ጉዳይ አለኝ። ክርስቶስ እንዴ እንደዚህ ብሎ ነገር አለ እንዴ? ክርስቶስ እኮ የፍቅር ልክና ጥግ ገብቶሃል አይደል? ስለ ሰው ልጆች ሞቷል፣ ተገርፏል፣ ተሰቃይቷል፣ ተሰቅሏል እኮ። ለነሱ ሲሆን ይሄ አይሰራም አለኝ እያልኩ ነው። ይገባሃል? ይሄንን ያለኝ ሰውዬ አሁን የጥላቻ ሐውልት የአብሮነት ሐውልት ሊያወራ ይገባዋል አይገባውም? በቃ ይሄን ያዝልኝ።
ለእሱ መንገር ትችላለህ። ለእኛ ግን የነገርከን
ለእናንተም የምነግራችሁ ይሄንን ነው። ሆኖ መገኘት ነው። እኔ እዚህ መጽሐፍ ላይ ሐውልትን ላብራራ አልመጣሁም። ሐውልትን ላብራራ አልመጣሁም። ይኸውልህ ልጠይቀኝ የመጣው ስለ መጽሐፌ ነው። እኔ የምናምን ሐውልት የምናምን ሐውልት የኔ አይደለም፣ የኔ አጀንዳ አይደለም።
አጀንዳ
በዚያ ሰዓት ላይ ታየን በጠየኩበት ሰዓት ላይ ሀገሪቷ ችግር ውስጥ ገባች ብሎ ነው እንግዲህ ለማረም መጣው ነው። ችግር ውስጥ ስትገባ ጥላቻና ንትርኩ ምናምኑ በድሮ ሀሳብ ምናምን ነው። ለዛ ይገልጽልኛል ያለውን symbol ይሄን ሐውልት አነሳ። ነገር ግን ሆኖ ደግሞ አልተገኘም። ሊያርም ቆይ ሊያርም የመጣ አካል መጀመሪያ ከራስ መጀመር መቻል አለብህ አደለ? አደል? አንተ ቤተሰብህን እየበጠበጥክ ሚስትን እየበጠበጥክ የኔን ቤት ሰላም ልታሰፍንልኝ ሽማግሌ ልትሆን አትችልም። እንደሱ አይነት አስተሳሰብ ይኑር ነው እኔ እያልኩ ያለሁት። አሁን ያኛው ተራ ነገሬን ለማብራሪያ የተጠቀምኩበትና ራሱ ስለገለጸው እንጂ አሁን እዚህ ጋር ስጠይቀኝ ሐውልቱን ታምንበታለህ አታምንበት፣ እኔ የራሱ ጉዳይ አያገባኝም። ሲጀመርም መጽሐፌ ላይ ሐውልቱን የተመለከተ አጀንዳ የለኝም። እሱ እንደ symbol ስለተጠቀመበት እኔም አነሳውለት ያን አምባሻ ላይ
ለእሱ የነገርክ አስመስለህ ለእኛ ስለነገርከን መቆሙ ችግር የለውም ነው
በቃ እኔ አሁን ለምሳሌ እሺ፣ በዚህ አጭሩ ደግሞ ስለ አኖሌ በቃ አያገባኝም፣ ምንም አልልም።
የመጽሐፍህ መጨረሻ፣ የአንተ የመጽሐፍህ መጀመሪያ ለእኔ ደግሞ የፕሮግራሜ መጨረሻ የሚሆነው መታሰቢያነቱ ብለህ የጻፍክላቸው በግንባር የታነጻው ከውዳሴ ማርያም እስከ መልካ ማርያም መልክ መክረው ቆጥተው ያስተማሩኝ ብለሃል እዚህ ጋር።
የቄሰ ገበዝ ወልደ ገብርኤል
እና እንደው ከውዳሴ ማርያም እስከ መልካ ማርያም ትልቅ የቴዎሎጂ ትምህርት እንደው ምን ያህል እንዴት ቆሰቆስከው እባክህ ልልህ ነው እኮ እኔ። ያን ያክል ቅድም የጠቀስክልኝ ጥቅሶች፣ ትምህርቶች በጣም ብዙ ናቸው። ውዳሴ ማርያምና መልካ ማርያም በጣም ተቀራራቢ የዘውትር ጸሎቶች ናቸው። ይሄን እንደው እሳቸውን የሃይማኖት አባትነታቸውን ለመግለጽ ነው ወይስ ውዳሴ ማርያምም መልካ ማርያምም ተምሬያለሁ ለማለት ያክል ነው የጠቀስከው እዚህ ጋር?
አይደለም። አንደኛ አይደለም።
እንዴትስ
ቆይ፣ አንደኛ እኔ ነኝ የዚህ መጽሐፍ ጸሐፊ። በነገራችን ላይ ቄሰ ገበዝ ወልደ ገብርኤል ሲሳይ ምልህ እኔ ልናገረው ከምችለው በላይ በእኛ ቤተሰብ ላይ ሚና አላቸው። በእኛ ቤተሰብ ላይ ስልህ በእኔ ብቻ አይደለም፣ ሙሉ ባጎቶቼ በምናምን በቃ core point ዝም ብለህ ጠቅላይ ሚኒስትር በላቸው። ከዚያ ባሻገር ደግሞ በግል ያላቸው እንትን በቃ አባት ታውቃለህ፣ በቃ በከዘራ ተብለህ ምናምን። በነገራችን ላይ አውቶቡስ ተራ ከሰባተኛ እስከ አውቶቡስ ተራ ድረስ ባለው መሀል ላይ እንቁጣጣሽ ሆቴል አካባቢ የኔታ ብትል አሁን ብራጉኤል ክብ ምናምን አሁን ትልልቅ ቦታ ላይ የደረሱ ሰዎች ያውቋቸዋል። እና የኔታ እኔ ላይ የሚያደርጉትንና እኔ መልካም እንደሆን የሚያደርጉትን የአካባቢው ሰው ላይ ሁሉ ያደርጉታል። በነገራችን ላይ ትልቅነታቸው በብዙ ደረጃ የሚገለጽ ነው። ዛሬ ራጉኤል ቤተክርስቲያን ግቢ ውስጥ መርካቶ ብትሄድ ያሉትን እኛ ትልልቅ ወይራዎች የዛሬ ከ55 ዓመት አካባቢ ግድም ከወሊሶ አምጥተው እሳቸው ናቸው የተከሉት። በዚህ ደረጃ ድረስ ብዙ ሊባል የሚችል ነገር አለ። ከዚያ ውጭ ደግሞ ተምሬያለሁ ለማለት የሚያህል አዎ ተምሬያለሁ።
እንዴት ቆስቁሰኸዋል እባክህ ብዬ እኮ ነው።
አይደለም፣ no፣ ከመልካ ማርያም እስከ ምልህ አንደኛ እንትኑ እንዲኖረው አጠርም እንዲል ምናምን ተፈልጎ ሊሆን ይችላል። ሁለተኛ ሊቃውንትም ነኝ አላልኩኝም። ነገር ግን በተለይ ውዳሴ ማርያም ለምሳሌ አሁን እሳቸው አጎቴ ናቸው እንግዲህ አይደለ? ከዛ ምናልባት አንተ ይሄን የጠየቅከው የሆነ ጉዳዩን ስለምታውቅ ይመስለኛል። እና አሁን ውዳሴ ማርያም የዘወትር ጸሎት ቆይ ሰኞ፣ ማክሰኞ፣ ሮብ ምናምን አይደል? ከዛ መልካ ማርያም አንቀጸ ብርሃን አለ አይደል? እና ቤት ሲሄድ እንደ እንግዳ የሆነ ተስመ ዘመድ ቤት ሄድክ አይደል? ምን ደረስክ ነው የመጀመሪያው ጥያቄ ለእኔ ለእሳቸው ገብቶሃል አይደል? ለምሳሌ ግብረ ድንግል ላይ ካልኩኝ ወደዚህ ወደ ናቤኪ ወደ ታች ወርደ ማክሰኞ ቤት ገና እኮ አልተሳምኩም ጥያቄ ነው የሚያነሱልኝ። እቺን በላት ነው የምባለው። ገብቶሃል? አሁን እንዴት ቆሰቆስኮ የሚለውን እኚህ ሊቃውንቱ የሚከራከሩበትን ትተህ ትርጉሙ ገብቶሃል። እስቲ በላት ይኸውልህ፣ ሄድኩ ዘመድ ስትሄድ ትሳሳምና ምናምን ተብሎ እንግዳ መጣ ተብሎ ነው አይደል? ምን ደረሰ፣ የት ዘለክ፣ ቆይ የት ዘለክ ትባላለህ። ከዛ ስትናገር ጠየቀ። ለእኔ ይሄ በጣም እያደግኩ እየበሰልኩ ሲሄድ እኔ ቤተሰቤን ስሰራ ትልቅ ትርጉም አለው። የሚያውቁት ሰዎችም ትልቅ ትርጉም እንዳለው ይረዱኛል በሚል ነው እንጂ ራሴን ልለካ ትከሻ
እኔን እንደ ቄሰ ገበዝ ወይም እንደ የኔታ ቁጠረኝና እሺ መልካ ማርያምም እንደተማረ ሰው እንደ ጸሎትም ይቆጠርልን ለቃልኪን በልልንና እንቋጨው።
ለቃልኪን ተው አሁን ይቅርብኝ፣ አላስታውሰውም። እንዳልዘነጥለውና ዘነጠልከው
ተዘንጥሎ ቢሆን ደስ የሚል ነገር አለ።
ረጅም ጊዜ ስለሆነ ትንሽ የመርሳት ነገር ሊኖር ስለሚችል እሱ ብዙም አያሳስብም ማለቱ መፈተኛ ቦታ ስላልሆነ ግን ቁም ነገሩ አይደለም የሚገዛንን ሀሳብ ነው። አይ አንዳንዱን አለማለትም እችላለሁ ማለት ስለሚቻል ግን በተለይ ይሄ በነገራችን ላይ ትልቁ still ያለው ስሜቴ ስትሄድ የሆነ የማውቀው ዘመድ ቤት አገላብጠው ምናምን አይደለ የሆነ እንግዲህ ያኔ ድሮ ደግ ጊዜ ነበር። ዘመድ ለመጠየቅ ተብሎ እኮ ይኬዳል። ይህን ታውቃለህ? በቃ ዘመድ ለመጠየቅ ስንሄድ መጣ ምን ደረስክ ነው ጥያቄው። እና ይቺን በላት ሲባል
ሞገስ አለ።
ምን እያደረጉኝ እንደሆነ ነው ገብቷል።
እሱ ነው።
ምግብ ላይ ምግብ ላይ ና ስብሐት በል መባል እንዴት ደስ ይላል!
አመሰግናለሁ። ደስ ይላል። እሱን ለማለት
ስሜነህ ባይፈርስ የዋልታው አውራሪስ፣ በጣም በጣም ክብሬ ብዙ ነው። በጣም ነው ማመሰግንህ።
እግዚአብሔር ይስጥልኝ። እኔም በጣም አመሰግናለሁ።
በጣም አመሰግናለሁ።
Thank you.
ስሜነህ በሰላም ግባ።
አሜን። እሺ፣ Thank you.
እሺ። የተለየ ታሪክ ካላችሁ ተነግሮ የሚያስተምር ወይ ደግሞ ተመሳሳይም መጽሐፍ ከጻፋችሁ እንደ ስሜነህ ባይፈርስ እንደ ዋልታው አውራሪስ ደግሞ በስነ ልቦና በስነ አእምሮ ባለሙያዎች ታግዘን የተለዩ ፕሮግራሞችን እያዘጋጀን ስለሆነ ከታሪካችሁ እናንተ ትታገዙ ይሆናል በታሪካችሁ ወይ በታሪካችሁ ሌሎች ኢትዮጵያውያን ሊማሩበት ይችላሉ። እያመረታችሁ ከሆነ ምርቱን አገልግሎትም ካለ እሱን ለማስተዋወቅ እግረኛው የኛው የምትሉት ሚዲያ ነው። ተክለ ሃይማኖት አዳነ ነበርኩ።